ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የፈለገ ጥበባት ተከታታዮቻችን፣ በየዓመቱ የልደትን በዓል በመጣ ቁጥር ከሚነሱ አወዛጋቢ ጥያቄዎች መካከል ጥያቄዎችን ለማጥራትና ትክክለኛ መልሶቹን ለማህበረሰቡ ለማቅረብ ከተለያዩ አካላት የተገኘ መረጃ እንዲሁም የኢትዮጵያ የጥንት ዶክሜንቶችንን በማገላበጥ ይዘን ቀርበናልና አብራችሁን ቆዩ። እንደሚታወቀው ሰብአ ሰገል ማን ናቸው? ከየት መጡ? ሀገራቸው የት ነው? ስንት ናቸው? ለምን ዕጣንና ከርቤን እንዲሁም ወርቅ ማመጡ የሚለው በተለያዩ ሊቃውንት የተለያየ ምላሽና ምክንያት ቢሰጠውም እውነቱስ ምንድን ነው የሚለው የጥንት መዛግብቶቻችን እንዲሁም ከተለያዩ የዓለም ክፍል የተናገሩትን ሀሳቦች ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰብአ ሰገል የመጀመሪያው መረጃ የሰጠን ቅዱስ ማቴዎስ ነው። ማቴዎስ በወንጌሉ በምዕራፍ 2 ላይ የጥበብ ሰዎች መሆናቸውን፣ የመጡትም ከምስራቅ መሆኑን፣ የተመሩት በኮከብ መሆኑን፣ የመጡበት ዘመንም ንጉሥ ሄሮድስ ይሁዳን ሲገዛ መሆኑን፣ ሕፃኑ በተወለደ ጊዜ መድረሳቸውን፣ ዕጣን ከርቤና ወርቅ በእጅ መንሻነት መስጠታቸውንም በኋላም ደስ ብሏቸው በሌላ መንገድ ወደ መጡበት መመለሳቸውን ይናገራል። መጀመሪያ የሚነሳው ጥያቄ እነዚህ ሰብአ ሰገል እነማን ናቸው የሚለው ሲሆን ሰብአ ሰገል ማለት በግዕዙ የጥበብ ሰዎች ማለት ነው። በየሚዲያው ታላላቅ የሚባሉት የሥነ ጽሑፍ ሰዎች ሳይቀሩም ሰብአ ሰገል የሚለውን ሰባዎች ሰገሎች እያሉም ይጠሯቸዋል። እነዚህ ሰዎች በእንግሊዝኛ ሐዲስ ኪዳን magic ም ይሏቸዋል። ይህ ማጎስ የሚለው የላቲን ቃል ብዙ ቁጥር ነው። የላቲን ቃልም ማጎስ ከሚለው የግሪክ ቃል የመጣ ሲሆን እርሱም ቢሆን ማጎስ ከሚለው የጥንት ፋርስ ቋንቋ አቭስታ የተገኘ ነው የሚሉም አሉ። በፋርስ ማጎኖስ የተሰኘው ሃይማኖታዊ ማህበረሰብ በኋላም ዘመኑ ዞራስትረስ የተገኘበትም እንደሆነ የታሪክ ምሁራን ይገልጻሉ። በዚህ ማህበረሰብ ዘንድ ካህናቱ ከፍ ያለ ቦታ ያላቸው ሲሆን የከዋክብትን ነገር መከታተል ዋነኛ ተግባራቸው ነበር። እንዲያውም አንዳንድ መዛግብቶች በሀገራችን የሚገኘው አውደ ነገሥት ከእነዚህ አካላት የተቀዳ የከዋክብት ጥናት ነበርም ሲሉ ይናገራሉ። በኋላ ዘመን ግን ከጥናትነት ወደ ጥንቆላ መሳሪያነትም እንደወረደም እነዚሁ የታሪክ አጥኚና ተመራማሪዎች ሀሳባቸውን ይገልጻሉ። ስነ ከዋክብት ለጥንቆላ መዋል በብዙ ማህበረሰቦች ዘንድ የተለመደ ነገር ነው። የስነ ከዋክብት ተመራማሪዎች ከፍ ያለ እውቀት እንዳላቸው ስለሚገመት ይህንን እውቀት የያዙ አንዳንዶቹ በከዋክብት ምህዋር ተጠቅመው የወደፊቱን እንደሚተነብዩም መናገር ጀመሩ። በዚህም የተነሳ ስነ ከዋክብትና ጥንቆላ የተዛመዱ ሆኑ። የእንግሊዝኛ ቃሉ magic የተገኘው ከዚሁ አስተሳሰብ ነው ይባላል። በእኛም ሀገር ኮከብ ቆጣሪ ማለት ጠንቋይ እንደማለትም ይወሰዳል። አንዳንድ ሊቃውንት ነቢዩ ዳንኤል የንጉሱን ሕልም በመተርጎሙ የተነሳ ናቡከደነጾር ለባቢሎን ጠቢባን ሁሉ አለቃ እንዳደረገው የተገለጠውንም በመያዝ በማቴዎስ ወንጌል ሰብአ ሰገል የተባሉት ከዚሁ የፋርስ ምድር የመጡት ጠቢባን ናቸው ይላሉ። የዚህንም ምክንያት ሲያስረዱ ዳንኤል ሕልሙን ሲተረጉም የተሰጠው ማዕረግ ራብ ማግ የሚል ነው። ትርጉሙም ሊቅ ጠቢባን እንደማለት ነው። ማቴዎስም ሰብአ ሰገልን ሲገልጣቸው በዚህ ቃል ነው የተጠቀመው። ማቴዎስ ሀገራቸውን ከምስራቅ ብሎም መግለጡ የመጡት ከባቢሎን ወይንም ከፋርስ መሆኑን ለመናገር ነው ብለው የሚተረጉሙም አሉ። ፋርስ ለእስራኤል ምስራቁ ነውና። አንዳንድ መዛግብት ደግሞ በፋርስ አካባቢ የሚኖሩ የአዳም ልጅ የሴት ዘሮች ነበሩም ይላሉ። እነዚህ ዘሮች ከሴት የወረሱት አንድ የብራና ጥቅልም ነበራቸው። በዚህም ጥቅል ላይ ወደፊት ንጉሥ በይሁዳ ይወለዳል፣ ኮከብ በምስራቅ ስታዩ ሂዳችሁ ስገዱለት የሚል ጽሑፍም ነበረው። አባታቸውንም ለንጉሱ የሚሰጥ ስጦታ ሰጧቸው ነበር ይባላል። እነዚህም ሰዎች ጌታ ሊወለድ ጥቂት ጊዜ ሲቀረው ያንን ኮከብ አዩ። ወዲያውንም እየተከታተሉት ቤተልሔም ደረሱ ይባላል። ይህ ገለጣ በኢትዮጵያውያን ትውፊት ከሚነገረው ጋር በመጠኑም ተመሳሳይነት ያለው ነው። ሰብአ ሰገልን የሴት ልጆች ማድረግ በኢትዮጵያ ጥንታውያን መጻሕፍት እናገኘዋለን። ለጌታ የተሰጡት ሦስቱ ስጦታዎች ከአዳም ሲያያዙ መጥተው በሴት በኩል ለልጅ ልጆቹ መድረሳቸውንም የማቴዎስ ወንጌል ትርጓሜም ይነግረናል። ይህን የኢትዮጵያውያንና የአንዳንድ ሀገሮች ትውፊት የሚደግፍ መረጃ በቫቲካን ጥንታዊ መዛግብት ዘንድ ማግኘታቸውን በ2011 ብሬንታ ላንደው የተባለው በአሜሪካ ኦክላሆማ የሃይማኖት ጉዳይ ጥናት ፕሮፌሰር ተናግረውም ነበር። እንደ እርሳቸው ከሆነ ይህ በጥንታዊው የሱርስ ቋንቋ የተጻፈው ማቴዎስ ወንጌሉን ከጻፈ በኋላ 100 ዓመታት በማይሞላ ጊዜ ውስጥ ከተጻፉ ሌላ መዝገብ የተቀዳ ጥንታዊ መጽሐፍ የሰብአ ሰገልን ሀገር እና አመጣጥም በሰፊው ይተነትናል። መጽሐፉ ከዋናው መጽሐፍ የተገለበጠው በ8ኛው መቶ ክፍለ ዘመን ሲሆን ፕሮፌሰር ብሬንት ላንድሮ በጉዳዩ ላይ ለ2 ዓመታትም ጥናት ማድረጋቸውን ገልጠዋል። ይህ ጥንታዊ መዝገብ ሰብአ ሰገል እንደመጡ ለብዙ ጊዜ ሲታመንበት ከነበረው ከፋርስ ሀገራቸው ራቅ በማድረግ የመጡበት ሽር ከሚባለው ሀገር ነው ይላል። ሽር በአሁኑ ጊዜ በቻይና ግዛት ውስጥም ይገኛል። እነዚህ የሽር ሰዎች የአዳም ልጅ የሴት የልጅ ልጆች ሲሆኑ በሀገሩ እጅግ ብዙ ጠቢባን ይኖሩ እንደነበርም ይገለጣል። ሴት ጽፎ በሰጣቸው ትንቢት ላይ በምስራቅ ኮከብ ሲወጣ ያን ጊዜም አምላክ በሥጋ ይገለጣልና እጅ መንሻም ይዛችሁ ሂዱ እንዳላቸው የቫቲካኑ መዝገብም ያስረዳል። ይህንንም በተመለከተ የኢትዮጵያውያን ትውፊት መነሻ ከሴት ያድርግና በሴት በኩል አድርጎ በፋርስ ለሚኖሩ ፈላስፋ ማህበረሰብ ትንቢቱ መድረሱንም ያትታል። በዚህም ዘረደሸት የሚባለው ፈላስፋ መነሳቱን እርሱም ከምንጩ ዳር ሲፈላሰፍ ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፋ ማየ ይላል። ይህንንም በሰሌዳ ቀርጾ ለልጆቹም ሰጣቸው ይላል። ይህንንም ኮከብ በሰማይ ስታዩ አላባታቸው ሰማያዊው ንጉሥ ይወለዳልና ሂዳችሁ ስገዱ፣ ይህንንም እጅ መንሻ ሰጡት። እነርሱም ዘመኑ ሲደርስ ኮከቡ ሲወጣም መጡ። በሌሎች ትውፊቶች ደግሞ እነዚህ ሰዎች ፋርስና አረብን ተካፍለው ይገዙ የነበሩ ነገስታት እንጂ የፋርስ ሰዎች ፈጽሞ አይደሉም የሚሉም አሉ። ብዙ ጊዜ ፋርስና አረብ ከምስራቅም ከምዕራብም ያሸነፈ የሚገዛቸው አካባቢዎች ነበሩ። ኢትዮጵያውያን፣ ግሪኮች፣ ሮማውያን፣ ግብጾች እየተፈራረቁ አሸንፈውም ገዝተዋቸዋል። በዚያን ዘመንም ኮከብን መመልከትና ኮከብን ማጥናት የኃያላን ነገስታት ሁሉ ጠባይ በመሆኑ የስነ ከዋክብት ተመራማሪዎችም ሆነ ኮከብ ቆጣሪዎች በየቤተ መንግስቱም ነበሩ። በናቡከደነጾር ሆነ በፈርዖን ቤተ መንግስት ኮከብ ቆጣሪዎችን የምናያቸው በዚሁ ምክንያት ነው። እነዚህ ሰዎች የሚያውቁት ኮከብ ለመምራት እንጂ የመራቸው ኮከብ ሳይሆን መልአኩ መሆኑን መተርጉማኑም ይናገራሉ። ለዚህም የሚያቀርቡት ማስረጃ በመጀመሪያ ኮከቡ በቀን ሊታይ አይችልም፣ በመቀጠልም ዝቅ ብሎ እነርሱን ሊያዩት በሚችልበት ደረጃ አይጓዝም ነበር የሚለውን ነው። አንዳንዱም ሊቃውንትም ይህንን ኮከብ በመንገድ እየመራቸው ከተማ ሲገቡ ግን ያንን ይሰወራቸው ነበርም ይላሉ። በመሆኑም ሰብአ ሰገል ከተለያዩ ሀገሮች የመጡ ነገስታት ናቸው እንጂ የፋርስ ብቻ አይደሉም የሚሉ መዛግብቶችም አሉ። የግብጽ፣ የሶሪያ፣ የአርመን አንዳንድ የሀገራችን መጻሕፍትም ይህንንም ይደግፋሉ። ብዙ ጊዜ በልዩ ልዩ ስዕሎች ሲገለጡ የሰብአ ሰገል ቁጥር 3 ነው። ይህም ከሰጡት ስጦታ በመነሳት የተወሰደ ነው። አንደኛው የኢትዮጵያ ትውፊት ሲነሱ 12 ሆነው መነሳታቸውን ገልጦ ኤፍራጥስ ወንዝ ሲደርሱም ዘጠኙ ወደ ሀገራቸው ተመልሰው ሶስቱ መቀጠላቸውንም ያስረዳል። የቀሩበትንም ምክንያት ምናልባት ከኋላ ጦር ተነስቶባቸው ወይንም ስንቅ አልቆባቸውም ይሆናል ይባላል። በብዙ ጥንታዊ መዛግብት የምናገኘው ግን የሶስቱ ስም ብቻ ነው። የኢትዮጵያውያን መዝገብ ሶስቱን ነገስታት ናቸው ይልና ስማቸውንም ማንቱሲማር፣ በዲዳስፋና ሜልኩ ይባላሉ ይላል። ሲመጡም ብቻቸውን ሳይሆን 10 10,000 ሰራዊትንም አስከትለው ነበር ይላል። በታኅሳስ 29 የሚነበበው ስንክሳራችንም ነገስታቱን ሶስት አድርጎ ሰራዊታቸውንም 10 10 10,000 ያደርሳቸዋል። በእስክንድሪያ በአምስተኛው መቶ ክፍለ ዘመን ከተጠናቀረው በአንድ የግሪክ ከተጻፈ መዝገብ በመውሰድ ላቲኑ ስማቸውን ሜልኪዮር፣ ካስፓር እና ባልታዛር ያደርጋቸዋል። አሁን ባሉት የግሪክ መዛግብት ደግሞ አፕሊዮስ፣ አሚሪዮስ እና ደማስቅስ ተብለው ነው የሚጠሩት። በሶሪያ መዝገብ ደግሞ ስማቸው ላርባንዳን፣ ጉሽናፓ እና ሆርሚስዳን ነው ይባላል። ለአረም ደግሞ ካግብ፣ ባዳዳና ባዲዲማ መሆናቸውንም ያሳያሉ። የዕብራይስጡም ጋልጋት፣ ማልጋትና ሳሪኪን ብሎም ይጠራቸዋል። እነዚህ ሶስቱ ከያፌት፣ ከሴምና ከካም ወገን መምጣታቸውን የግሪክ፣ የላቲኑና የግብፁ እንዲሁም የአርመኑ ሆነ የሶሪያውም ያትታሉ።
አንዳንድ ሊቃውንት እነዚህን አህጉራት ወክለው የሄዱት ነገስታት ከየት ቦታ እንደመጡ መረጃ ለመስጠትም ሞክረዋል። ከአውሮፓ የመጣው የሴልቲክ ዘር እንደሆነም፣ ከኤዥያ የሄደው ከፋርስ እንደሆነም፣ የአፍሪካው ደግሞ የኢትዮጵያ ንጉሥ እንደሆነም ተገልጧል። ኢትዮጵያውያን መዛግብት በዚህ ጊዜ የነበረው የኢትዮጵያ ንጉሥ ባዚን በመሆኑ የሄደው እርሱ ነውም ይላሉ። ትርጓሜ ወንጌሉ ግን ከካም ነገድ መሆኑን እንጂ ኢትዮጵያዊ መሆኑንም አይገልጥም። በሦስቱ ነገስታት በወርቅ የአውሮፓን፣ ዕጣንን የኢትዮጵያን፣ ከርቤን ደግሞ የኤዥያን መውሰዳቸው ይታመናል። ወርቅ ዘላለማዊ ንጉሥ መሆኑን እንደሚያሳይ መጻሕፍት ያስረዳሉ። ከርቤ በአረብ እና በህንድ እጅግም የታወቀ ነው። እስራኤልም ያስገቡ የነበሩትም ከእነዚህ ቦታዎች ነውና። ከርቤ ለሕመም መድኃኒትና የተሰበረን አካልም ለመጠገን ይውል ነበር። ሰው ሲያርፍም ስጋው በከርቤ ይታሽ ነበር። ሰብአ ሰገል ከርቤ ሲያቀርቡ የተሰበረውን የሰው ልጅ ለመጠገን፣ የተለያዩትን ሰውና እግዚአብሔር አንድ ለማድረግ ሞትን ትቀምሳለህ ማለታቸው ነውም ይላሉ መተርጉማኑ። ዕጣን ደግሞ ለመካከለኛው ምስራቅ ይሄድ የነበረው ከኢትዮጵያ ነው። ዕጣን በካህናት እጅ ይቀርብ የነበረው መስዋዕት ነው። አንተ ዘላለማዊ ካህን ሆነህ ሰውነትህ ተሰውተህም ታድነናለህ ማለት ነው። በዚህም የተነሳ በአውሮፓ ቤተ መቅደሶች በተሳሉ የሰብአ ሰገል ስዕሎች ውስጥ አንዱን ኢትዮጵያ አድርጎ መሳል የተለመደ ነው። የሰብአ ሰገል ፍጻሜ በተመለከተም ልዩ ልዩ አመለካከቶችም አሉ። ምንም እንኳን ክርስቶስን አግኝተው ደስ ብሏቸው ቢመለሰውም ክርስቲያን የሆኑት ግን ዘግይተው መሆኑንም ይነገራል። የሀገራችን መዛግብት ሐዋርያው ናትናኤል አስተምሮ እንዳጠመቃቸው ሲገለጡ፣ የሶርያ መዛግብት ግን ቶማስ ወደ ህንድ ሲጓዝ አስተምሮ እንዳጠመቃቸው ይናገራሉ። ማርኮ ፖሎ የተባለው አሳሽ በ1270 በዛሬዋ ኢራን ከቴህራን በስተደቡብ ሳቢያህ በሚባለው ስፍራ የሰብአ ሰገልን መቃብር ማየቱንም ይገልጣል። በሌላ በኩል ደግሞ እሌኒ ንግሥት ወደ ኢየሩሳሌም በአራተኛው መቶ ክፍለ ዘመን በሄደች ጊዜ ይዛ ወደ ቁስጥንጥንያ የመጣች፣ በኋላም በሃጊያ ሶፊያ ቤተክርስቲያን ያስቀመጠችው፣ በመጨረሻም ወደ ሚላን የተዘዋወረውና በ1164 ዓመተ ምህረት በፍሬድሪክ አንደኛ ትእዛዝ ወደ ኮሎኝ ካቴድራል እንደገባ የሚታመን የሰብአ ሰገል አጽም አለም። በእርግጥ በተለያዩ ጥንታዊ የክርስቲያን ሀገራት ሁሉ የሰብአ ሰገል ታሪክ የታወቀና አያሌ መዛግብቶች ያሉት እንዲሁም በብዙ ጥንታውያን ስዕሎች የተገለጠ ነው። በኢትዮጵያውያን በየመጻሕፍቱ ውስጥ እየገባ እንጂ ራሱን የቻለም ታሪክም አላገኘሁለትም። ምናልባትም መዛግብቶቻችንን በደንብ እናገላብጥ ግን የተሻለ መረጃ ልናገኝ እንችላለን የሚል ሀሳብ ስላለኝ ሌላ የኢትዮጵያ የጥንት መዛግብቶች ስለ እነዚህ ነገስታት ምን ይላሉ የሚለውን ለማየትና ለመመርመር ፈለግኩኝ። እኒህ የጥንት መዛግብቶች እንደሚገልጡት አባታችን አዳም በዕለተ ዓርብ በነግህ ከተፈጠረ በኋላ እናታችን ሔዋን በሳምንቱ ዓርብ በዘመናችን አነጋገር 3 ሰዓት ላይ ከግራ ጎኑም ተፈጠረች ይላሉ እነዚህ የጥንት መዛግብቶች። በገነትም 7 ዓመት ከ3 ወር ከ17 ዕለታት ካሳለፉ በኋላ ሕግን ተላልፈው ዕፀ በለስንም በመብላታቸው ከገነት ተባረሩ። በዚህም ጊዜ አምላካችን እግዚአብሔር ለአዳም የተስፋ ቃል ሰጠው። እርሱም ከልጅ ልጅ ተወልጄ ከ5 ቀን ከመንፈቅ በኋላ አድንሃለሁ የሚለው ሕያው ቃል ነው። ይህ የተስፋ ቃልና ከመላእክት ለአዳም የተሰጡት ስጦታዎች አዳምና የልጅ ልጁን ሲቀባበሉት ቆይቶ ካህኑ መልከ ጼዴቅ እጅ ላይ ደረሰ። ከመልከ ጼዴቅም አንዳንዶቹ ለአብርሃም ተሰጠ ሲሉ፣ አንዳንዶቹ ደግሞ ለኢቲኤል ተሰጠ ይላሉ። ስለዚህ በዚህ ጉዳይ ላይ ሰፋ ያለ መረጃን ለመፈለግ የተለያዩ ቦታዎችን ማሰስ ጀመርኩኝና ያገኘሁት የመልከ ጼዴቅ ኢቲኤል እንዲህ ይላል። ይህ የዕንቁ እንክብል ውሰድ፣ የደም በአባይ ወንዝ መነሻ ኑሮንም መስርት። እንክብሉን በረሃብና በመከራ ወቅት ይጠቁራል፣ በጥጋብም በመልካም ወቅቶች ደግሞ ያበራል። ኢትዮጵያውያን የሚሆኑ ትውልዶቹ ይህንን ዕንቁ ተንከባከበው እንዲጠብቁ እዘዛቸው። የሰላሙ ንጉሥ መወለዱን አንድ ብሩህ ኮከብ ከሰማይ ያመለክታቸዋል። ጨረሮችም ንጉሡ ወደሚወለድበት አቅጣጫ ይፈነጥቃሉ። በተወለደበት ቦታ ላይ ሲደርሱ ኮከብ ንቅናቄውንም ያቆማል። ነገስታቱ ልጆችም በዚያ ለንጉሱ አንተ የዘላለም አምላክ ነህ ብለው ይሰግዱለታል። ልዩ የሆነውን የኢትዮጵያ ዮብ የተባለውን ቢጫ ወርቅ እንዲሁም ዕጣንና ከርቤ ለስሙ ንጉሥ ገጸ በረከትም ያቀርቡለታል ይላል። ከዚህ በኋላ ደሸት ወይም ደግሞ ዘረ ደሸት ከ1400 እስከ 1600 ቅድመ ልደተ ክርስቶስ የነበረ ጠቢብ ፍልሱፍ ሰው ነበረ። ይህም ይላል የታሪክ ድርሳኑ በጣና ዳር ላይ ሆኖ ሲጸልይና ሲመራመር ከዋክብትንም ሲመረምር ድንግልም ከነልጇ በራእይ ተመለከተ። እሱም ከተንጋለለበት የአባይ ዳርቻ ላይ ምር ብሎ ተነሳ። እርሱም በወርቅና በብር በሰሌዳ ላይ ጽፎ ያየውን ነገር ለትውልድ ማስተካከልም አስተላለፈም። ከነሸምሸልና ከነቀራሚድ በኋላ ደሸት ጣና አካባቢ ጎጃም ውስጥ ደሸት በተባለ ስፍራ ላይ ይኖር እንደነበረ ይህ የታሪክ ድርሳን ይናገራል። ይህ በሰሌዳ ላይ ዘረደሸት ያየው ኮከብ ጠዋቱ 3 ሰዓት አካባቢ ጅራቱ 13 ክንድ 7 ህብረ ቀለማት ያለው ዝቅ ብሎም የሚጓዝ ድንቅ ኮከብ እንደነበር ይናገራል። ይህ በዘር ውርስ ያለፈው አደራ በዘረደሸት ዘሮች አልፎ በቤተልሔም ከተማም ተገለጠ። ለመሆኑ ዘረደሸት ዘሮቹ ዛሬም ድረስ አሉን? የት አካባቢ? እንዴት ባለ አኗኗር? የዘረደሸት ጥበቦቹና እውቀቶቹ ሁሉ በዘር ውርስ እየቀረቡና እየተላለፉ ዛሬም ድረስ በሚስጥር ተጠብቀው እንደሚገኙ አንዳንድ ምሁራን ይገልጣሉ። ለመሆኑ የዘረደሸት ዘሮቹ የታሉ የሚለው ብዙ ጥናቶችን የሚጠይቅ ጉዳይ ቢሆንም በዚህ ጉዳይ ላይ ሰፋ ያለ ምርምርን መስራት የግድ ያስፈልጋል። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ ሆነ አስተያየት በ comment መስጫው ላይ ጻፉልኝ። Subscribe እና like share ን በማድረግ ቤተሰባዊ ኃላፊነታችሁን ተወጡ።